ዘመነ ካሴ ድርድር እንደማይቀበል በይፋ ሲገልጽ አቶ አረጋ ከበደ በበኩላቸው ተማጽኖ አቅርበዋል። ፋኖን አዳክመናል ያሉት ፕሬዚዳንት አረጋ ከበደ ህዝቡ ፋኖን አደብ ያስታክስልን በማለት ተማጽኖ አሰምተዋል። እነ ዘመነ ካሴ በበኩላቸው በይፋ ወጥተው ድርድር የሚባል ነገር የለም የሚል አነጋጋሪ አስተያየታቸውን ሰጥተዋል። ይህ በእንዲህ እንዳለ አሁንም በጎጃም፣ በጎንደርና በሰሜን ሸዋ በርካታ አካባቢዎች ላይ በሁለቱ ተፋላሚ ኃይሎች መካከል ከባድ ውጊያ እየተደረገ ይገኛል። የክልሉን አሁናዊ ሁኔታ ይዘናል። ተጠባቂው የ5 ኪሎ የጳጳሳት ጉባኤ ጀምሯል። ከጉባኤው መጀመር በፊት በዛሬው ዕለት አቡነ ማትያስ ያደረጉት የመክፈቻ ንግግርም መነጋገሪያ ሆኗል። እንመለስበታለን። የኢሳያስ አፈወርቂ ተቀናቃኙ ብርጌድ ንሓመዱ በድጋሚ አዲስ አበባ ላይ ጉባኤ አካሄደ። ይህ በእንዲህ እንዳለ በእስራኤል ቴል አቪቭ ኤርትራውያን እርስ በርስ ተገዳድለዋል። በቴል አቪቭ በኤርትራ መንግስት ደጋፊዎችና ተቃዋሚዎች መካከል በተከሰተ ግጭት አንዲት ሴት በስለት ተወግታ መገደሏም ነው የተሰማው። ዝርዝሩን ይዘናል። ከወዲያ ከባህር ማዶ በወጣ መረጃ ደግሞ ቭላድሚር ፑቲን ምዕራባውያን ራሽያን በሚሳኤል በማስመታት በእሳት እንዳይጫወቱ አስጠነቀቁ። ፑቲን በአውሮፓ የሚገኙ የኔቶ አባላት ዩክሬን ከምዕራባውያን ባገኘችው መሳሪያ ተጠቅማ ራሽያ ውስጥ ዘልቃ ጥቃት እንድታደርስ በመፍቀድ በእሳት እንዳይጫወቱ አስጠንቅቀዋል። እነዚህንና ሌሎች መረጃዎችን አጠናቅረናል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ወደ ዝርዝሩ እናምራ። በአማራ ክልል ውጊያዎች በቀጠሉበት ሁኔታ የፋኖ አመራሮችና የክልሉ ርዕሰ መስተዳደር አቶ አረጋ ከበደ አነጋጋሪ አስተያየትን ሰጥተዋል። እነ ዘመነ ካሴ ድርድርን አንቀበልም በማለት በይፋ ሲገልጹ፣ አቶ አረጋ ከበደ በበኩላቸው ተማጽኖ አቅርበዋል። ፋኖን አዳክመነዋል ያሉት አረጋ ህዝቡ ፋኖን አደብ ያስታክስልን በማለት ተደምጧል። ዘመነ ካሴ በበኩሉ ድርድር የሚባል ነገር የለም፣ ከእብድ ጋር አንደራደርም የሚል ፖለቲካዊ ለዛ የሌለው አስተያየቱን ሰጥቷል። አረጋ ትላንት ምሽት በኢቲቪ ቀርበው በሰጡት ማብራሪያ የአማራ ህዝብ ተደራጅቶ ፋኖን እንዲታገልና አደብ እንዲያስገዛላቸው ጠይቀዋል። በፋኖ ተነቅሎ የነበረውን አስተዳደር መልሶ እግር እንዲተክል እያደረግንም ነው ብለዋል። አረጋ ወደ ስልጣን ከመጡ በኋላ ፋኖ በተወሰኑ ቆላማና ኪስ ቦታዎች ብቻ እንዲሰበሰብ መደረጉንም ነው የገለጹት። አረጋ የፈረሰውን መንግስት ከወደቀበት አንስተውና ፋኖን አዳክመው ወደ ልማት ማስገባታቸውን ቢገልጹም ከግብር አንጻር እንኳን ከግማሽ በላይ መሰብሰብ አልቻሉም። እርሳቸው ትላንት ምሽት በኢቲቪ የአስተዳደራቸውን ስኬት ሲገልጹ የክልሉ ገቢዎች ቢሮ በ2016 በጀት ዓመት ዝቅተኛ ገቢ መሰብሰቡን ለአሜሪካ ድምጽ ገልጿል። የአሜሪካ ድምጽ የክልሉ ገቢዎች ቢሮ ምክትል ኃላፊ አቶ ፍቅረ ማርያም ደጀኔን ዋቢ አድርጎ ባወጣው ዘገባ ከ100 ሺህ በላይ ግብር ከፋይ ለአቶ አረጋ አስተዳደር ግብር አልከፈለም። ይህ የሆነውን በክልሉ በተለያዩ አካባቢዎች ከመንግስት ጋር እየተዋጋ በሚገኘው የፋኖ እንቅስቃሴ ምክንያት ነው። ርዕሰ መስተዳደሩ ግን ፋኖን አዳክመነዋልና በውጭ ዓለም የሚገኘው የአማራ ዲያስፖራ ከእርሳቸው አስተዳደር ጎን እንዲሰለፍ ሲጠይቁ ነው የተደመጡት። ለዚህም የሰጡት ማሳመኛ የፋኖ ትግል መሬት ላይ ተመቶ አየር ላይ ቀርቷል እና በወሬ ሳትደናገሩ እኛን ደግፉ በማለት ነው። ምንም እንኳን ርዕሰ መስተዳደሩ ይህም ቢሉም አብዛኛው የአማራ ዲያስፖራ በአሁኑ ወቅት ለፋኖ ኃይሎች ከፍተኛ ድጋፍ እያደረገ መሆኑ ነው የሚገለጸው። ዲያስፖራው ለፋኖ ድጋፍ ከሰጠባቸው እንቅስቃሴዎች መካከል በሚሊዮን የሚቆጠር ዶላር አሰባስቦ ከመላክ እስከ ሚዲያ ፕሮፓጋንዳ በስፋትም ታይቷል። ወዲህ ደግሞ አቶ አረጋ አንድ ጊዜ ፋኖ ተመቶ ኪስ ቦታዎች ላይ ተከማችቷል፣ ሌላ ጊዜ ደግሞ ህዝቡ ያስታክስለን ሲሉ በጎጃም የሚንቀሳቀሰውን የፋኖ አማጺ ቡድን የሚመራው ዘመነ ካሴ በአዲስ መግለጫ ተከስቷል። ዘመነ በመግለጫው ድርድር የሚባል ነገር የለም፣ በአሁኑ ወቅት የሚታሰብ ጉዳይ አይደለምም ሲል ተደምጧል። ማንም በድርድር አጀንዳ እንዳይደናገር ያለው ዘመነ የጠቅላይ ሚኒስትር አብይ አህመድን አስተዳደር ከማሸነፍ ውጭ የማሳሳሻ ድርድር ዘመቻው ተቀባይነት የለውም የሚል አነጋጋሪ አስተያየት ሰጥቷል። እንደ ዘመነ ገለጻ ፋኖ የጀመረውን የትጥቅ ትግል ገፍቶ ከመቀጠል ውጪ ወደ ድርድር እንደማይመለስም ነው የገለጸው። ይሁንና ግን አሜሪካን ጨምሮ በርካታ የዓለም አገራት የፋኖ ኃይሎች አልደራደርም ማለታቸው እንደማያዋጣቸው ሲናገሩ ነበር። ተጠባቂው የ5 ኪሎ የጳጳሳት ጉባኤ ተጀምሯል። በየዓመቱ ግንቦት ወር ላይ የሚካሄደው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የርክበ ካህናት ቅዱስ ሲኖዶስ ምልአተ ጉባኤ ዛሬ ተጀምሯል። አቡነ ጴጥሮስን ጨምሮ በተለያዩ የውጭ ሀገራት የሚገኙ ሀገረ ስብከቶችን የሚመሩ ጳጳሳት ወደ ሀገር እንዳይገቡ በመከልከላቸው ጉባኤው የቅዱስ ሲኖዶስ አባል አባቶች የጎደሉበት ነው ተብሏል። ይህ ጉባኤ የሚካሄድበት የ5 ኪሎ መንበር ብፁዕ አቡነ ማትያስ ረፋዱን በተጀመረው ጉባኤ ላይ ቤተክርስቲያኗ ከውጭም ከውስጥም ፈተና እንደገጠማት ገልጸዋል።
የጉባኤውን መጀመር አስመልክቶ ብፁዕ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት መልእክት አስተላልፈዋል። አቡነ ማትያስ በመልእክታቸው ቤተ ክርስቲያን ከፈተና ተለይታ አታውቅም ሲሉ አሁንም ፈተናው መቀጠሉን ገልጸዋል። ፈተናው ከተወሰነ አቅጣጫ ብቻ የሚመጣ ሳይሆን ከብዙ አቅጣጫ እንደሚከባትም ገልጸዋል። የቤተ ክርስቲያን መከራ ከውጭ ብቻ አይደለም ከውስጥም እንጂ፣ ከባዕድ ብቻ አይደለም ከወዳጅም እንጂ፣ የወዳጅ ፈታኝ እንደሚብስም ታውቆ ያደረ ነገር ነው ብለዋል። በአሁኑ ጊዜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በከባድ ፈተና ውስጥ እያለፈች ትገኛለች ብለዋል። የውጭ ፈተና ባይቀርላትም ከሱ በላይ ግን በውስጧ የሚነሱ ፈተናዎች ተልእኳን በአግባቡ እንዳትወጣ እንቅፋት እንደሆኑ አስታውቋል። ቅዱስ ፓትርያርኩ ከጥንት ጀምሮ የነበረ በእግዚአብሔር ቃል የተቃኘ መንፈሳዊ ባህሏ ተዘንግቷል፣ በምትኩ ፍቅረ ነዋይ ነግሷል፣ መለየትና መነቃቀፍ እየሰፉ መጥተዋል ሲሉ ተደምጠዋል። እነዚህ ክስተቶች ስር በሰደዱ ቁጥር ጉዳትን እያስከተሉ ነው ያሉት አቡነ ማትያስ ሰዎች ከኦርቶዶክሳዊ ቀኖናና ስርዓት ባፈነገጠ መልኩ ራስን በራስ የመሾም አባዜ እየተለማመዱ እሽቅድምድሙ በዚህ ዙሪያ አይሏልም ብለዋል። የፈተናው መንስኤ ውጫዊ ሳንካ ባይጠፋበትም የውስጣችን ሰዎች ለሱ ምቹ ሆኖ መገኘታቸው ነው ብለዋል። በመሆኑም ቤተክርስቲያኗ በዚህ ፈተና የማይናቅ ጉዳት እየደረሰባት መሆኑን የገለጹ ሲሆን ከሁሉ በላይ ደግሞ ሰላሟና አንድነቷ ጥያቄ ላይ ወድቋል ነው ያሉት። የኢሳያስ አፈወርቂ አገዛዝ ተቀናቃኙ ብርጌድ ንሓመዱ በአዲስ አበባ ዳግም ጉባኤ አካሄደ። ይህ በእንዲህ እንዳለ በእስራኤል ቴል አቪቭ ውስጥ ኤርትራውያን እርስ በርስ ተጫርሰዋል። ባለፈው ሳምንት በአዲስ አበባ ለመጀመሪያ ጊዜ ስብሰባ ያደረገው ብርጌድ ንሓመዱ በድጋሚ ትላንት ጉባኤ አካሂዷል። በአንድ ሳምንት ልዩነት ለሁለተኛ ጊዜ አዲስ አበባ ውስጥ የተሰበሰበው ብርጌድ ንሓመዱ በትላንቱ ጉባኤ የኤርትራ መንግስት በኃይል ለመጣል ውሳኔ አሳልፌያለሁ ብሏል። በጉባኤ ላይ የተሳተፉ ወጣቶች የፕሬዝዳንት ኢሳያስ አፈወርቂን አገዛዝ ስለመገርሰስ የሚገልጽ የጋራ መፈክር ሲያሰሙ የሚያሳይ ቪዲዮም ወጥቷል። ብርጌድ ንሓመዱ በአዲስ አበባ ጉባኤውን ባደረገበት ወቅት ታዲያ በእስራኤል ቴል አቪቭ ኤርትራውያን እርስ በርስ ተገዳድለዋል። በእስራኤል መዲና ቴል አቪቭ በኤርትራ መንግስት ደጋፊዎችና ተቃዋሚዎች መካከል በተከሰተ ግጭትም አንዲት ሴት በስለት ተወግታ ተገድላለች። ከትናንት በስቲያ ሰኞ በሁለት ጎራ የተከፈሉ ከፍተኛ ቁጥር ያላቸው ኤርትራውያን በተሳተፉበት ግጭት ከሟቿ በተጨማሪ ቢያንስ ሶስት ሰዎች ከፍተኛ ጉዳት ደርሶባቸዋል ብሏል የእስራኤል ፖሊስ። የእስራኤል መገናኛ ብዙሃን የአገሪቱን የአምቡላንስ አገልግሎትን በመጥቀስ በግጭቱ ቢያንስ 8 ሰዎች ተጎድተው ወደ ሆስፒታል ተወስደዋል ብሏል። ፖሊስ በግድያ ወንጀሉ የተጠረጠረውን አንድ ኤርትራዊ ግለሰብን ጨምሮ 20 ሰዎችን በቁጥጥር ስርም አውያለሁ ብሏል። ኤርትራውያን በሁለት ጎራ የከፈለ ግጭት ሲከሰት ይህ የመጀመሪያው አይደለም። ከዚህ ቀደም በእስራኤል የተለያዩ የአውሮፓና የሰሜን አሜሪካ ከተሞች በኤርትራውያን መካከል ግጭት ሲያጋጥም ነው የቆየው። ከጥቂት ቀናት በፊትም በዩናይትድ ኪንግደም ሼፊልድ ከተማ በሁለት ጎራ በተከፈሉ ኤርትራውያን መካከል ግጭት ተከስቶ የአገሪቱ ፖሊስ 25 ሰዎችን በቁጥጥር ስር አውሏል። ባለፈው ቅዳሜ በነበረው ግጭት 20 ሰዎች የተጎዱ ሲሆን ከእነዚህ መካከል ሁለቱ ላይ ከፍተኛ ጉዳት ደርሷል። ማህበራዊ ሚዲያዎች ላይ የወጡ ተንቀሳቃሽ ምስሎች በሼፊልድ በነበረው ግጭት በመቶዎች የሚቆጠሩ ወንዶች በዱላ ሲደባደቡና ድንጋይ ሲወራወሩም ታይተዋል። ከዚህ ቀደም በነበሩ ግጭቶች መካከል ነሐሴ 2015 ማብቂያ ላይ በእስራኤል ቴል አቪቭ የተከሰተው ሁከት ከፍተኛ ጉዳትና የንብረት ውድመት ያስከተለ እንደነበረ አይዘነጋም። የራሽያው መሪ ቭላዲሚር ፑቲን ምዕራባውያንን አስጠነቀቁ። በእሳት አትጫወቱ ሲሉም አስጠንቅቀዋል። ፑቲን ምዕራባውያን ዩክሬን ራሽያ በሚሳኤል እንድትመታ በመፍቀድ በእሳት እንዳይጫወቱ ከባድ ማስጠንቀቂያ ሰጥተዋል። ፑቲን ዩክሬን በምዕራባውያን ሚሳኤሎች ራሽያን የምታጠቃ ከሆነ ዓለም አቀፋዊ ግጭት ይቀሰቀሳልን ብለዋል። ምዕራባውያን ራሽያ በዩክሬን እያደረገች ያለችውን ግስጋሴ እንዴት እናስቁም የሚል ጭንቀት ውስጥ በገቡበት በዚህ ወቅት ፑቲን ግጭቱ ተስፋፍቶ ዓለም አቀፋዊ ሊሆን እንደሚችል አብዝተው በመናገር ላይ ናቸው። የኔቶ ዋና ጸሐፊ ጀነራል ስቶልተንበርግ የኔቶ አባላት ዩክሬን በምዕራባውያን መሳሪያዎች ራሽያ ውስጥ ዘልቃ ጥቃት እንድትፈጽም ሊፈቅዱላት ይገባል ማለታቸውን ሮይተርስ ዘኢኮኖሚስትን ጠቅሶ ዘግቧል። ቋሚ የሆነ ውጥረት አስከፊ የሆነ ውጤቶችን ያስከትላል ሲሉ ፑቲን ለጋዜጠኞች ተናግረዋል። ይህ አስከፊ ውጤት በአውሮፓ የሚከሰት ከሆነ የእኛን የስትራቴጂክ ጦር መሳሪያ የበላይነት የምትገነዘበው አሜሪካ ምን ታደርጋለች ሲሉም ጠይቀዋል። ፑቲን ዩክሬን በራሽያ ምድር ላይ ልታደርስ የምትችለው የረጅም ርቀት ሚሳኤል ጥቃት የምዕራባውያን የሳተላይት የስለላና ወታደራዊ እርዳታ ስታገኝ ነው። ስለዚህ ምዕራባውያን በቀጥታ ተሳታፊ ይሆናሉ ማለት ነው ብለዋል። ቭላዲሚር ፑቲን በአውሮፓ የሚገኙ ውስን ስፋትና የተጠጋጋ ሕዝብ የሰፈረባቸው ትናንሽ ሀገራት በምን እየተጫወቱ እንዳሉ ማወቅ አለባቸው ሲሉ ተደምጠዋል። ይህ ወደ ራሽያ ዘልቀው ጥቃት ከመሰንዘራቸው በፊት ሊያስቡበት የሚገባ ጉዳይም ነው ብለው አክለዋል። ራሽያ በ2022 በዩክሬን ላይ በከፈተችው ልዩ ወታደራዊ ዘመቻ ከምዕራባውያን ጋር ያላትን ግንኙነት በ60 ዓመታት ውስጥ ዝቅተኛ ደረጃ ላይ አድርሶታል ነው የተባለው። የተወደዳችሁ የአንድ አፍታ ቤተሰቦች፣ ለአሁን ያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። መልካም ቀን።